ኢየሱስ ጌታ ነው። የሚገርም የእግዚአብሔር መገኘት ነው ያለው። ክፉም መታሰቢያ የለውም በዚህ ጉባኤ።
አሜን። ሃሌሉያ።
ከክፉ ሕልውና ይልቅ የእግዚአብሔር ሕልውና በኃይል አለ።
አሜን።
ሃሌሉያ። እናመሰግናለን ኢየሱስ። ሃሌሉያ፣ ሃሌሉያ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ኢየሱስ። ጥቂት ጊዜ ልስጣችሁ እግዚአብሔር እንድታመሰግኑ። አንደበቶቻችሁ ክፈቱና አመስግኑ። Just እግዚአብሔርን አመስግኑ። አንደበቶቻችሁ ክፈቱና አመሰግናለሁ በሉት። አንድ አንድ ቃል በእግዚአብሔር ፊት አውጡ። አንድ ቃል አመሰግናለሁ በሉት። ሌላ ቃል ካላችሁ ጨምሩበት። ከሌላችሁ ራሱን ድገሙት። ራሱን ድገሙት። አመሰግናለሁ በሉት። ሃሌሉያ። ኦ ኢየሱስ፣ ኢየሱስ። ሃሌሉያ። አመስግኑ እግዚአብሔርን። ሃሌሉያ፣ ሃሌሉያ። ወደር የሌለውን ፍቅሩን ሰጥቶናል። ሃሌሉያ። በምንም የማይለካ ልጅነት አግኝተናል። እናመስግነው እግዚአብሔር። ሃሌሉያ። አመሰግናለሁ። ሃሌሉያ፣ ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ እንዳላስተያይ ከሌላው ነውር ሆነብኝ። አንተ እንዳላስተያይ ከሌላው ነውር ሆነብኝ። አንተን በሉት። አንተ እንዳላስተያይ ከሌላው ነውር ሆነብኝ። አንተ እንዳላስተያይ ከሌላው ነውር ሆነ። እውነት ነው፣ ነውር ነው እግዚአብሔርን ማስተያየት። አንተ እንዳላስተያይ ከሌላው ነውር ሆነብኝ። አንተ እንዳላስተያይ ከሌላው ነውር ሆነብኝ። ዓይኖቼን ማሳርፍበት ካንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። ዓይኖቼን ማሳርፍበት ካንተ ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። አይወዳደር ያንተ የፍቅር ቃል፣ አይነጻጸር የመውደድ ጉዳይ፣ አይወዳደር፣ አይወዳደር ያንተ የፍቅር ቃል፣ አይነጻጸር፣ አይነጻጸር የመውደድ ጉዳይ። ለኔ ልዩ ነህ አባት ለኔ፣ ለኔ ልዩ ነህ ፍቅር ለኔ፣ ለኔ ልዩ ነህ አባት ለኔ፣ ለኔ ልዩ ነህ ፍቅር ለኔ።
ግን ለኔ ሞተሃል። አንተ ግን፣ አንተ ግን ለኔ ሞተሃል። አንተ ግን፣ አንተ ግን ለኔ ሞተሃል። አየው ባይኔ፣ አየው ባይኔ ስራዬን ስትሰራ በዘመኔ ሆነኸኝ ከለላ። ረዳት ሆንከኝ፣ ረዳት ሆንከኝ፣ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ yes፣ አዋቂ ነህ፣ አዋቂ ነህ ጌታ። ያሳሰባችሁ ምንድን ነው? እሱ አዋቂ ነው። አዋቂ ነህ፣ ያውቃል። አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ። ማደሪያው ላይ፣ በዙፋኑ ላይ፣ በማደሪያው ላይ፣ በዙፋኑ፣ በዙፋኑ ላይ አለ፣ አለ የሚሰማ የሚያይ አለ፣ አለ የሚሰማ የሚያይ ኧረ አለ፣ አለ የሚሰማ የሚያይ አለ፣ አለ የሚሰማ የሚያይ ኦ አለ፣ አለ የሚሰማ የሚያይ አለ፣ አለ፣ አለ የሚራራ የሚያይ አለ፣ አለ የሚሰማ የሚያይ አለ የሚሰማ የሚያይ ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደግሽ ይመጣል። ፍቅር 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 ፍቅር። አምላክ ሆይ እናመሰግናለን፣ እናከብርሃለን። ምስጋናችንን ውሰድ። አክብሮታችን ላንተ ነው። አምልኮታችን ላንተ ነው። ብቻህን የምትመለክ የምናውቀው አንተ ብቻ ነው። ሌላ ለመመለክ የሚያስችል ባህሪ ጠባይ የሌለው ነው። አንተ ግን ብትመለክ የምትችል ነህ። እናመልክሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ምስጋና ላንተ ይሁን። ከምድር ጫፍ እስከ ምድር ጫፍ፣ ከአጽናፍ እስከ አጽናፍ፣ በሰው ልጆች መካከል፣ በመላእክት መካከል፣ ፀሐይ፣ ጨረቃ፣ ከዋክብት ያመስግኑህ። እናመሰግናለን፣ እናከብርሃለን። እስኪ አንዴ እጆቻችሁን ከፍ አድርጉ። አንድ ጸሎት እንጸልያለን። በዚህ ጊዜ እግዚአብሔር ሆይ እንጸልያለን፣ በአንድ ላይ በመስማማት።
በደዌ በሕመም በአልጋ ላይ ያሉ፣ በጣም በጭንቀት ተይዘው ላሉ፣ ያንተ መለኮታዊ ጣልቃ ገብነት የሚያሻቸው የሚያስፈልጋቸው ሰዎች አሁን እንድትደርስላቸው በኢየሱስ ስም እንጸልያለን።
አሜን።
በመንገድ እየሄዱ ላሉ፣ በተለያየ ሱስ ተይዘው ላሉ፣ የሚሄዱበት ካርታ ለጠፋቸው፣ መንገድ ለሳቱ፣ ነፍሳቸው ግቢ ነፍስ ውጪ ነፍስ ለሆነባቸው፣ መጠጊያ ተገን ላጡ በኢየሱስ ስም ተገን እንድትሆን እንጸልያለን። እግዚአብሔር ሆይ፣ በሮም ላሉ ኢትዮጵያውያኖችና ኤርትራውያን እንጸልያለን በኢየሱስ ስም። ጌታ ሆይ፣ ያንተ መለኮታዊ እርዳታ አሁን በዚህ ጊዜ ለእነሱ ይሁን።
አሜን።
እግዚአብሔር ሆይ፣ የመንግስታት ልብ አንተ አራራላቸው።
አሜን።
እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ያለ ሀገራቸው ያለ ቀያቸው በጭንቀት ተጨንቀው ያሉ በዚህ ጊዜ ጌታ ሆይ፣ እባክህ አምላክ ሆይ፣ የምህረት ዓይኖች በእነሱ ላይ ይሁን። የምህረት ዓይኖች በእነሱ ላይ ይሁን። ጌታ ሆይ፣ እዚህ ከተማችን ላይ ሂውስተን ቴክሳስ ስላለ flood እንጸልያለን። ጌታ ሆይ፣ በጎርፉ ምክንያት ንብረታቸውን ላጡ፣ ሕይወታቸውን ላጡ፣ እግዚአብሔር ሆይ፣ እንደገና እንደገና እግዚአብሔር ሆይ መታደስ እንዲሆን፣ እንደገና እንዲያንሰራሩ እግዚአብሔር ሆይ ያንተ እርዳታ እንዲመጣ ጸልያለሁ። በዚህ በእኛ መካከል የታመሙ ቢኖሩ፣ የጨነቃቸው ቢኖሩ፣ ግራ የገባቸው ቢኖሩ፣ እቅድ ያላቸው ቢኖሩ በኢየሱስ ስም ከፊት ለፊታቸው ውጣ፣ ነገራቸውን አሳካላቸው። እግዚአብሔር ሆይ አካልህን ጠብቅ። አካልህን ቤተ ክርስቲያንን ጠብቅ። እግዚአብሔር ሆይ አካልህን ቤተ ክርስቲያንን ጠብቅ። እግዚአብሔር ሆይ አካልህን ቤተ ክርስቲያንን ጠብቅ። ቤተ ክርስቲያንን የሚገነቡ ሰዎች አብዛልን። ቤተ ክርስቲያንን የሚያሰፉ ሰዎች አብዛልን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እንወድሃለን። እግዚአብሔር ሆይ ራሴን ገዝቼ እንድናገር ጸጋ እንዲያግዘኝ፣ ለሚያዳምጡ እንዲሁ ጸጋ እንድትሰጥ በኢየሱስ ስም ጸልያለሁ። አሜን። ለጌታ ክብር ሰጥተን እንቀመጥ። ተባረክ። ሃሌሉያ። በጣም ድንቅ የሆነ የአምልኮ ጊዜ ነው የነበረን። እግዚአብሔር ይባርካችሁ። በጣም wonderful፣ ደስ የሚል የአምልኮ ጊዜ ነበር። እግዚአብሔር ይመስገን። ደስ ብሎኛል እዚህ እናንተን ለማገልገል፣ ከእናንተ ጋርም እግዚአብሔርን ለማምለክ እግዚአብሔር እንደዚህ አይነት እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም በዚህ ቤተ ክርስቲያን የሚያገለግሉ መጋቢዎች፣ ሽማግሌዎች፣ እነሱንም እድሉን ስለሰጣችሁኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ካላችሁ አንደኛ ጴጥሮስ መልእክት እናወጣለን። አንደኛ ጴጥሮስ መልእክት፣ የአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 9። የአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 9። የአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 9 እንደዚህ ይነበባል። በጌታ በኢየሱስ ስም አነበዋለሁ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችኋል። የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን የተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ክብር ለኢየሱስ ይሁን። ቁጥር 1 ላይ እንዳያችሁት የዚህ መልእክት ጸሐፊ ሐዋርያው ጴጥሮስ ነው። ሐዋርያ ጴጥሮስ ነው። ራሱን ሐዋርያ ብሎ ገልጾታል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ በኢየሱስ ክርስቶስ አሳይን የተደረገ ሐዋርያ፣ ኢየሱስ ክርስቶስ ሐዋርያ ያለው ጴጥሮስ የመልእክቱ ጸሐፊ እንደሆነ ይናገራል። መልእክቱን ተቀባዮች ሲናገር መጻተኞች ይላቸዋል፣ የተበተኑ ይላቸዋል። ወደ አራት ወይም አምስት የሚሆኑ አገራቶች ጠቅሰዋል። እዚህ ላይ የተበተኑ ናቸው፣ ርስት የሌላቸው ናቸው፣ ከሀገራቸው የተነቀሉ ናቸው፣ በሰው ሀገር የሚኖሩ ናቸው፣ በእንግድነት ያሉ ናቸው። ይሄ የመልእክቱ ተደራሲዎች፣ የመልእክቱ ተቀባዮች እንደነዚህ አይነት ሰዎች ናቸው። ከወገን ከዘመድ የተለዩ፣ የስጋ ዘመድ የሚሉት አካባቢያቸው ምናልባት የሌለ፣ ከሀገራቸው የተበተኑ እና ለተበተናችሁ ለእናንተ ይላቸዋል። በእንግድነት ላለ፣ መጻተኛ ለሆነ፣ መከራ እየተፈራረቀበት ላለ የሚሆን መልእክት አይመስልም። መከራ ያለበትን ሰው አይዞህ ከመከራ ትወጣለህ ሲባል ነው ደስ የሚለው። በእንግድነት የሚኖር አገር ቀዬውን፣ አድባሩን፣ አገሩን፣ ወንዙን፣ ሸንተረሩን የሚናፍቅን አንድን ሰው ወደ ሀገርህ በቅርቡ ትመለሳለህ ሲባል እንጂ ደስ የሚለው፣ እንደዚህ አይነት መልእክት ሲጻፍለት ደስ የሚለው አይመስለኝም። ጴጥሮስ በመንፈስ ቅዱስ ተነድቶና ተረድቶ ለነዚህ ተበትነው ላሉ ሰዎች መልእክት ጻፈ። ኢየሱስ ጌታ ነው።
አሜን።
እናንተ ተበትናችኋል፣ መጻተኞች ናችሁ፣ እንግዶች ናችሁ፣ ርስት የላችሁ፣ አገር የላችሁ፣ ግን እግዚአብሔር ያውቃችኋል። ሃሌሉያ።
አሜን።
እግዚአብሔር አስቀድሞ ምን እንደሚላችሁ እንደሚያውቃችሁ አያችሁ። ከሀገር፣ ከምድር፣ ከቀዬ፣ ከሰፈር ኢየሱስ ያለ በእግዚአብሔር መታወቅ ይበልጣል።
አሜን።
አስቀድሞ ነው የሚለው ደግሞ በፊት ጥንት በእግዚአብሔር እውቀት ውስጥ ናችሁ። በእግዚአብሔር እውቅና አላችሁ። እግዚአብሔር አውቃቸዋለሁ የሚላቸው ናችሁ።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
አያችሁ፣ በእግዚአብሔር መታወቅን የመሰለ ትልቅ ነገር የለም። በእግዚአብሔር መታወቅን የመሰለ ትልቅ ነገር የለም። ምን ይተካዋል? እግዚአብሔር ያውቃል ስትባል ደስ የሚለው ያክል ምን ይተካዋል? ንብረት ይተካዋል? አገር ይተካዋል? በፍጹም አይደለም። ታውቃላችሁ፣ ኢየሱስ ክርስቶስ በወንጌላት ላይ ሲናገር በመጨረሻው ጊዜ ጌታ ሆይ በስምህ እኮ እንዲህ አድርገናል፣ በስምህ እኮ እንዲህ አድርገናል፣ በስምህ እኮ እንዲህ አድርገናል ሲሉት ምን ይላቸዋል ነው የሚለው? አላውቃችሁም። ለካ መታወቅ ነው ጥሩ። እና እነዚህ በመከራ ያሉ ሰዎች ናቸው። በስደት ያሉ ሰዎች ናቸው። የስነ መለኮት ተማሪዎችና አስተማሪዎች ይሄ ከፍተኛው ስደት ከመነሳቱ ትንሽ ቀደም ብሎ የተጻፈ መልእክት እንደሆነ ይናገራሉ። ማለት በቤተ ክርስቲያን ስደት አለ። በጣም ሰዎች እየተሰደዱ ባሉበት ጊዜ የተላከ ደብዳቤ መልእክት ነው። መንፈስ ቅዱስ ያለበት መልእክት ነው። የሚላቸው ሁሉ በቃ አይዟችሁ፣ አይዟችሁ፣ ችግር የለውም፣ ሰሞኑን መከራውን አሳልፋቸዋለሁ ሳይሆን መከራ ውስጥ ናችሁ፣ መከራ ውስጥም ብትሆኑ እግዚአብሔር ግን ያውቃችኋል።
Come on. ሃሌሉያ።
ወገኖቼ በጣም እድለኞች ነን። የሚያውቀን እግዚአብሔር ነው።
አሜን።
አሜን አትሉም እንዴ?
አሜን።
የሚያውቀን እግዚአብሔር፣ እግዚአብሔር ያውቀናል። አይገርምም? ትልቁ እግዚአብሔር ያውቀናል። አሁን ያውቀናል ስላችሁ እግዚአብሔር በሁሉ አዋቂነቱ አይደለም ማውራችሁ ምላችሁ፣ እግዚአብሔር እኮ የማያውቀው የለም።
በአባትና ልጅነት።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እና አንዳንድ ጊዜ ለእግዚአብሔር information እነግረዋለን። ያው ሰዎች ስለሆንን ማለት ነው። አታይም ወይ እግዚአብሔር ወይ እንደዚህ እያለፍኩ ነው። No, no, no፣ ያ እንደገናም ያውቃል።
አሜን።
ሃሌሉያ። እዚህ መታወቁ ይበቃል ነው እያለ ያለው ጴጥሮስ። ክብር ለኢየሱስ ይሁን። ሃሌሉያ። ሌላ ምንድን ነው የሚለው? አስቀድሞ በእግዚአብሔር እንደምትታወቁ ይልና ደግሞ በመንፈስ ቅዱስ የተቀደሳችሁ ይላል። የተለያችሁ ማለት ቅዱስ የተቀደሰ ማለት የተለየ ማለት ለእግዚአብሔር የተለያችሁ፣ በመንፈስ ቅዱስ ለእግዚአብሔር ምን ያላችሁ? የተለያችሁ። Yes፣ እንደ ሰው ትኖራላችሁ፣ እንደ ሰው ትንቀሳቀሳላችሁ፣ እንደ ሰው ትገባላችሁ፣ ትወጣላችሁ። በምድር ሰው የሚደርስበት ሊደርስባችሁ ይችላል። ግን እናንተ ምንድን ናችሁ? Unique።
ሃሌሉያ።
እኔ እኮ አይደለም የምለው። ወይም እኔ ብልማ እናንተን ማሳነስ ነው የምችለው። እኔን አውራ ብትሉኝ፣ እኔ ስለ ሰው ምን ሀሳብ አለ ብትሉኝ ማሳነስ ነው። ሰው እንደዚህ ነው። By the way ሰው appreciate ሲያደርግ እግዚአብሔር ሲረዳው ነው። አሜን። በጌታ መንፈስ ሲሆን ነው። አሜን። እና ምንድን ነው እያላቸው ያለው መጽሐፉ? ይሄ መጽሐፍ ቅዱሱ ምንድን ነው እያለ ያለው? የተለያችሁ ናችሁ ማለት በሰው የደረሰ ቢደርስባችሁ እናንተ በነዛ በደረሰባችሁ አይነት አይቀላቅላችሁም ወይም እንደነሱ አስቆጥራችሁም። እናንተ የተለያችሁ ናችሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለምን? በመንፈስ ቅዱስ ምን ያላችሁ? የተቀደሳችሁ፣ የተለያችሁ። ክብር ለኢየሱስ ይሁን።
አሜን።
በደሙ ተረጭታችሁ ለክርስቶስ ታዛዥ ለመሆን የተመረጣችሁ። ለክርስቶስ ምን ለመሆን? ታዛዥ ለመሆን ምን ያላችሁ? የተመረጣችሁ። አያችሁ፣ እግዚአብሔር ራሱ በክርስቶስ ደም አማካኝነት የክርስቶስ ደም ብቃት ሆኖ ገብቷችኋል። እና እግዚአብሔርን በምን ትወደዋለህ ብትሉኝ ብዙ ጊዜ መጽሐፍን ስታጠኑ ደካማዎችን ነው የሚመርጠው። እና ደካማዎችን በደካማነታቸው እንዲቀጥሉ ግን አይፈልግም። ከዛ ይጨማምርባቸዋል፣ invest ይደረግባቸዋል። አሜን። ጸጋ ይሰጣቸዋል፣ አስተማሪ ይሰጣቸዋል፣ መጽሐፍ ይሰጣቸዋል። ሃሌሉያ አሜን። ከዛ ያድጋሉ፣ ያድጋሉ፣ ጢም እያሉ ይመጣል። ክብር ለኢየሱስ ይሁን። እና በደሙ ምን ብሎ አጥቦ አንጽቶ ለክርስቶስ ምን እንድትሆኑ ታዛዦች እንድትሆኑ ምን ያላችሁ? የተመረጣችሁ። Wow፣ ደስ አይልም?
አሜን።
በእግዚአብሔር መታወቅ፣ ለእግዚአብሔር መለየት፣ ለእግዚአብሔር መመረጥ፣ ታዛዥ ለመሆን መመረጥ፣ የቤትን ስራ ለመስራት መመረጥ፣
አሜን። አሜን።
ሀሜተኛ ለመሆን መመረጥ አለ፣ አፍራሽ ለመሆን መመረጥ አለ፣ ታዛዥ ለመሆን መመረጥ።
አሜን።
ይሄ በጣም ድንቅ።
ሃሌሉያ።
እዚህ እንደዚህ ያላቸው ያ መጻተኞች ናችሁ፣ እንግዶች ናችሁ፣ ግን እግዚአብሔር ያውቃችኋል። ይሄ ነው በምንኖርበት በየትኛውም ቦታ ላይ ድፍረት ሆኖ አቅም ሆኖ እንድንኖር የሚረዳ። የትም ቦታ ብንሆን የምንኖርበት ቦታ ለመኖር አይቀሰቅስም። እውነቱን ብነግራችሁ ለመኖር አይቀሰቅስም። አሁን ይኸውላችሁ በባህር፣ በየብስ፣ በአውሮፕላን፣ በህጋዊ ቪዛ፣ ህጋዊ ባልሆነ ቪዛ፣ በተለያየ አይነት መንገድ ሰዎች የዓለም ቁጥር አንድ የሆነችው አሜሪካን አሳካች፣ አሳኩ፣ ረገጧት። ትግል ነው እዚህ እና እዚህ እና አሜሪካንን አፋልጉኝ የሚል ማለት አፋልጉኝ አሜሪካ፣ አሜሪካ አይደለም የገባሁት፣ ግዴላችሁም አዟዙረው ሌላ ቦታ ላይ ሳይጥሉኝ አይቀርም።
ትግሉ ቀጥሏል ማለት ነው። እና ለመኖር አይቀሰቅስም፣ ለመኖር አያነሳሳም። የእውነቴን ነው የምላችሁ፣ አያነሳሳም ለመኖር። እና በብዙ ዋጋ cost አድርገን ከፍለን እዚህ መጥተን እንደገና መመለስ ደግሞ እንፈልጋለን። አይ እንደው ሀገሬ ገብቼ ባረፍኩ እንላለን። እዛም አናርፍም። አያችሁ፣ እረፍታችንን location ላይ አያስቀምጥም እግዚአብሔር። እስኪ አሜን በሉ። ኧረ በደንብ አሜን በሉ። አሁን አንዳንዱ በቀንም ለማረፍ የሚያስባል፣ ይከራከራል። ቅዳሜ ነው ሰንበት፣ እሑድ ነው ሰንበት ይላል። በቀንም አይታረፍም። የሚታረፈው እግዚአብሔርን በማወቅ ውስጥ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እወቁ እኔም አምላክ እንደሆነ። እግዚአብሔርን ስናውቅ ምን እንላለን? እናርፋለን። ስለዚህ እረፍታችንን መለኮት ውስጥ ነው የከተተው። ሃሌሉያ። ስለዚህ ቦታ ላይ አታገኙትም፣ ቀን ላይም አታገኙትም። ስለዚህ በክርስቶስ ያረፈው ሰኞም ያረፈ ነው። እሑድ ጠብቆ አርፎ።
ሃሌሉያ። Come on.
በክርስቶስ ያረፈው ማክሰኞን ጠብቆ ወይም ደግሞ ቅዳሜን ጠብቆ አርፏል። ኢየሱስ ጌታ። ስለዚህ ከሚደርሱብን ከባድ ነገሮች ይልቅ በእግዚአብሔር መታወቃችን በምድር እንድንኖር ይቀሰቅሳል። ኑሩ፣ ኑሩ፣ ኑሩ ያሰኘናል።
ሃሌሉያ።
ሰው ገመድ እየፈለገ፣ አንድ አይነት ትግል ውስጥ ሆነን ሰው ገመድ እየፈለገ፣ አንድ አይነት ጫና እየደረሰብን ሰው መርዝ እየፈለገ ሊገላገል ማለት ነው። እኛ ደግሞ ኑሩ፣ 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 ኑሩ የሚያሰኝ ልባችንን የሚቀሰቅስ ምንድን ነው ብትሉ መከራ ስለሌለብን ሳይሆን አምላክ ስላለ ነው።
ሃሌሉያ። አሜን።
በሱ ስራ አሜን በሉ።
አሜን።
ስለዚህ ካላችሁበት ነገር ይልቅ በእግዚአብሔር መታወቃችሁ፣ ካላችሁበት ነገር ይልቅ በመንፈስ ቅዱስ መለየታችሁ፣ መቀደሳችሁ፣ ካላችሁበት ነገር ይልቅ በክርስቶስ ኢየሱስ ደም ታጥባችሁ ለእሱ ታዛዦች ለመሆን መፍቀዳችሁ ትልቅ
አሜን። ሃሌሉያ።
በእኛ አካባቢ፣ በእኛ ዙሪያ ቁሳቁስና ሰይጣን ተስፋ መቁረጥ አለባቸው።
አሜን።
በቃ ተስፋ መቁረጥ አለባቸው። ሪሞታችሁን ለሰይጣን እንዳትሰጡት፣ እንዳትሰጡት። Forward rewind ያደርጋችኋል። ሃሌሉያ። እዚህ በእግዚአብሔር ታውቂያለሁ። እዛኛ ሀገር አንዳንድ ጊዜ ቴሌቪዥን ላይ ባለስልጣኖቹን ያመጧቸዋል። እንደዚህ ውይይት ሲኖር፣ ፓርላማ ስብሰባ ሲኖር፣ እንደዚህ የ documentary ፊልም something ብቻ ሲኖር ባለስልጣኖቹን ያመጧቸዋል። እና ሰዎች በየቤታቸው ቁጭ ብለው "እንዴ፣ ከዚህ ሰውዬ ጋር እኮ እንትን ተምሬያለሁ" ይላሉ። ማለት ያቀኛል። ገብቷቸዋል። ያቀኛል። ከእንትና ጋር እኮ አንድ ጊዜ አንድ ትልቅ ሰውዬ ከስዩም መስፍን ጋር እኮ ማነው ባህር ዳር ፖሊቴክኒክ እኮ አብረን ተምረናል። እርግጠኛ እሆንላችኋለሁ ስዩም መስፍን የሚባሉት ሰው የውጭ ጉዳይ ሚኒስቴር ባይሆኑ ሰውየው አውቀዋለሁ አብረን ተምረናል አይልም። አውቀዋለሁ አብረን ተምረናል ያሰኘው የሰውየው position ያዝ ልክ ነው። ትልቅ ሰው ናቸው፣ ሚኒስቴር ናቸው፣ የውጭ ነው። ገብታችኋል ማለት አሁን እያልኳቸው ያለሁት አሁን አምባሳደር ሆነዋል ማለት የውጭ ጉዳይ ሚኒስቴር አይደሉም ማለት ነው። ከአምባሳደርነቱም ደግሞ retire ሊያደርጉ ይችላል። እንደ case ነው የወሰድኳቸው ሰውየው እንደ ምሳሌ ማለት ነው። እና ቤትም ሊቀመጡ ይችላል ማለት ቤትም ሲቀመጡ ሰውየው ቀደም ከነበራቸው እንትን እውቅና ምን እያሉ ነው የሚመጡት? እየቀነሱ ነው የሚመጡት። ያን ጊዜ አውቀዋለሁ የሚለው ራሱ ምን እያለ ይመጣል? እየቀነሰ ይመጣል። ነገር ግን መቼም ስልጣኑ ሊቀንስ የማይችል
ሃሌሉያ።
በየትኛውም ዘመን ዝቅታ የማያውቅ
ሃሌሉያ።
የሆነ ያረጋል ብለን የማንፈራበት፣ የማንሰጋበት፣ በሚሞትበት በሽታ ተይዟል ብለን የማንደነግጥበት በእግዚአብሔር መታወቅ ኩራት፣ ኩራት፣ ትልቅ ኩራት።
አሜን። አሜን።
ስለዚህ ምን አላቸው? በእግዚአብሔር አስቀድሞ በእግዚአብሔር እንደምትታወቁ፣ በመንፈስ ቅዱስ እንደሚቀደሱ፣ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። Wow! ስደተኝነታቸውን ከቁብ አልከተተውም። ገብቷቸዋል። ከቁብ አልከተተውም። መልእክቱን ሲጽፍ ከቁብ አልከተተውም።
የትም ብትሆኑ እግዚአብሔር ያደረገላችሁን ተመልከቱ ከሚል ነው የጀመረው። አንዳንዴ ከሰማይ ጀምሩ። ሁልጊዜ አንዳንዴ ሰው ከሰማይ ጀምሩ። መጽሐፍ ቅዱስ ላይ ታስታውሱ እንደሆነ የኢየሱስ ደቀ መዛሙርት መጡና ኢየሱስ ጋር ኢየሱስ አሉት፣ ምንድን ነው የዮሐንስ ደቀ መዛሙርቶች ይጸልያሉ፣ እኛ ደግሞ አንጸልይም እና አስተምረን። እና የኢየሱስ ደቀ መዛሙርቶች እነ ጴጥሮስ ሳይቀኑ አይቀሩም በእነ ዮሐንስ ደቀ መዛሙርት። እና የዮሐንስ ደቀ መዛሙርቶች ምን እንደሚጸልዩ አልተጻፈም፣ አልተጻፈም። እርግጠኛ ነኝ ግን ኢየሱስ ከመለሰላቸው መልስ የተለየ ጸሎት ይጸልያሉ ብዬ አስባለሁ። ጸሎት ነው የፈለጋችሁት አላቸው። አዎ በቃ ጸሎት አስተምረን፣ እኛ እንደ ዮሐንስ ደቀ መዛሙርት መጸለይ እንፈልጋለን። Okay፣ ጸሎት ከፈለጋችሁ ስትጸልዩ እንደዚህ በሉና ጸልዩ። በሰማያት፣ አያችሁ፣ ከሰማይ ጀመረው፣ ከሰማይ ጀመረው፣ ከምድር አላቀቃቸው። አንዴ ሰማይ ገቡ። በሰማያት የምትኖር አባታችን፣ አባት አደረገላቸው እግዚአብሔር።
አሜን።
ሃሌሉያ።
አሜን።
ስሙን ከመቀደስ እና አንድ verse ነች ያለችው ስለ ምግብ፣ የዕለት እንጀራችንን የምትል አንድ ናት ስለ ምግብ፣ እሷም የዕለት ነው የተባለችው። እዚህ እግዚአብሔር ፊት ስትቀርቡ ምድርን ይዛችሁ ሰማይ አትቅረቡ። ከሰማይ ጀምሩና ወደ ምድር ነው። ከሰማይ ጀምራችሁ ወደ ምድር ስትመጡ ለጸሎት ያንበረከካችሁ ጉዳይ የለም። ለምን? በእግዚአብሔር ክብር ተወርሳችሁ ነው የምትመጡት።
አሜን።
ሃሌሉያ።
አሜን።
እዚህ ተንበርከኩና ከባድ እኮ case ነው ያለባችሁ። ከባድ፣ በጣም ከባድ እኮ ነው ምላችሁ። እንደኔ እኮ ቆሞ እንደማውራት እኮ አይቀልም። ህመም እኮ አለው እኮ እያላችሁ እኮ ሊሆን ይችላል። ግን በርከክ ስትሉ አባቴ በሉት፣ በሰማይ ያለው በሉት፣ ስምህ ይቀደስ በሉት፣ ቅዱስ እልሃለሁ በሉት፣ ትልቅ እልሃለሁ በሉት። ከዛ ኑ ወደ ታች፣ ኑ ወደ ታች። እናንተ ጋር ስትደርሱ ነካ አድርጋችሁት ነው የምታልፉት። ያ የሚለው ስሜት የለም። አሁን ለምን? ከዛ ጀምራችኋል። ኢየሱስ ጌታ ነው። በእግዚአብሔር መታወቅ። ግን ሐዋርያው ጴጥሮስ ሰዎቹ መጻተኞች እንደሆኑ ተበትነው እንደኖሩ ቢናገር መጻተኞች ሆነው እንደማይጨርሱ ይናገራል። ተበትነው እንደማይቀሩ ይናገራል። ርስት ሳይኖራቸው እንደማይቀር ይናገራል። እና ለዚህ ክፍል እኔም ርስት ተው ብትሉኝ ርስት የሌላቸው ባለ ርስቶች የሚል ነው።
አሜን።
ኢየሱስ ጌታ ነው። ከዛ ይቀጥላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ምን ርስት። አያችሁ፣ ርስቱን identify ያደረገው፣ ለየው ርስቱን። ኢየሱስ ጌታ ነው።
አሜን።
ለየው በቃ። እና አሁን ምድር ነው ያጣችሁት። አሁን አገር የሚል ነው የሌላችሁ። አሁን የምትኖሩበት መጻተኞች ናችሁ። ከቦታ ቦታ እየተንቀሳቀሳችሁ ነው የምትኖሩት። ይሄ ነው የምትሉት በምድር የምታሳዩት ንብረት የላችሁም። ይህ ንብረት የምትሉት ኖሯችሁም ቢሆን የሚጠፋ ነው። ኖሯችሁም ቢሆን እድፈት አለበት። ኖሯችሁም ቢሆን የዘላለም አይደለም። ነገር ግን በኢየሱስ ክርስቶስ ሞትና ትንሣኤ፣ እስኪ አንዴ አሜን በሉ።
አሜን።
በኢየሱስ ክርስቶስ ሞት፣ ምክንያቱ የኢየሱስ መሞትና መነሳት ነው።
ሃሌሉያ።
ምክንያቱ የኢየሱስ ክርስቶስ ምትክ ቤዛ ሆኖ ኃጢአታችንን ወስዶ፣ አበሳችንን ወስዶ፣ ኃጢአታችንን ወስዶ፣ ዕዳችንን ደምስሶ፣ ሃሌሉያ።
አሜን። ሃሌሉያ።
ስለኛ ተሰቅሎ ሞቶ ተቀብሮ ሲነሳ በዚህ ምክንያት
ሃሌሉያ።
ሕያው የሆነ ተስፋ። ሕያው ተስፋ ምን አይነት ነው? አላውቀውም፣ ግን ሕያው ነው፣ የማይጠፋ ነው ይለዋል። ሕያው ይለዋል፣ የማይጠፋ፣ እንደገና እድፈት የሌለበት ማለት የማትከሰሱበት።
ህሊናችሁ ንጽት ያለ ማለት ነው፣ የማትከሰሱበት ርስት አላችሁ። ለዚህ ነው ዳግመኛ የተወለዳችሁት ነው የሚለው መጽሐፍ። ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ ወለደን። አያችሁ፣ ለካ ዳግም የተወለድነው የሚጠፋውን achieve ለማድረግ አይደለም። ዳግም የተወለድነው የሚዝገውን ለመያዝ አይደለም። ዳግም የተወለድነው ህሊናችን የሚቆሽሽበትን የምንከሰስበትን ጉዳይ ለመያዝ አይደለም። ለካ ዳግም የወለደ በመስቀል ላይ በጣር ዳግም የወለደ ለማይጠፋ ነው።
አሜን።
ለማያልፍ ነው።
አሜን።
እድፈት ለሌለበት።
አሜን።
ለምን ዳግም ተወለድክ ብትሉኝ ይህንን ነው ልላችሁ የምችለው። እንጂ ኩላሊቴ እንዳይታመም አላችሁ። ምክንያቱም በቤተ ክርስቲያን ፈውስ የተሰጠው ሰዎች ስለሚታመሙ። Yes. ካልሆነ መንፈስ ቅዱስ ምንም በቃ የማይጠቅም ስጦታ ነው የሰጠን ማለት ነው። አይደል?
አዎ።
ስለዚህ ይሄ ኢየሱስ ክርስቶስ ግብና ዓላማ አድርጎ የሞተበትና የተነሳበት ጉዳይ የኛ የምድራዊ ጉዳይ ሳይሆን የማያልፍና ዘላለማዊ ጉዳይ። ስለዚህ አይዟችሁ ይላል፣ ርስት አላችሁ፣ በእግዚአብሔር ታውቃችኋል፣ ለእግዚአብሔር ተለይታችኋል፣ በደሙ ተረጭታችሁ የእሱ ታዛዥ ልጆች ተብላችኋል። አይዟችሁ ርስት አላችሁ። እና መልእክቱን ስታዩት በጣም ነው ማለት በዚህ ጊዜ በተለይ የሚወደድ አይደለም መልእክቱ። እና መከራው እንደሚቀጥል ነው የሚናገረው። ጸጋ ነው እየነገራቸው ያለው። ማለት በመከራ በኩል ሲያልፉ በምን አይነት ስብዕና ማለፍ እንዳለባቸው፣ በምን አይነት ኃይል ማለፍ እንዳለባቸው፣ ከመከራው ይልቅ ምን ማሰብ እንዳለባቸው እያስረዳ ነው ያለው እንጂ በቃ ወንድሜ safe place ምድር ተብሎ safe place የለም። ምድር ተብሎ safe place የለም። Safe place ሰማይ። ራሱ በጣም የአደጋ ዝቅተኛ የአውሮፕላን ነው። ይሄን አታውቁም? በጣም የአደጋ risk በጣም ዝቅተኛ የሚባለው ከሌሎች መጓጓዣዎች የአውሮፕላን ከበቅሎም በታች በላይ ማለት ነው። አያችሁ፣ በሰማይ ነው፣ በሰማይ ነው safe place፣ በሰማይ። ምድር ተብሎ በቃ አይደለም። እንትኑ ነው፣ ዘርፉ ነው የሚለያየው። ዘርፉ ይለያያል። አያችሁ፣ በዚህ መጽሐፉ በተጻፈበት አውድ በቀጥታ አካላዊ የሆነ ጉዳት ይደርስባቸው ነበር። ይመቱ ነበር፣ ይገረፉ ነበር፣ ይቀጠቀጡ ነበር፣ ይፈነከቱ ነበር፣ ይደሙ ነበር። አሁን ዘርፉ ነው፣ ምናልባት ያ የለም። አካላዊ ጥቃት በተለይ እዚህ የለም፣ እዚህማ የለም። እዚህ ነው ደስ ይላል። እዚህ ገብቷችኋል። ግን ሌላ መከራ ነው። እና በዛ ስታልፉ ግን እሱን አትመልከቱ ነው። ለምን ዳግመኛ የተወለዳችሁበት ምክንያት totally በምትሄዱበት መንገድ ያለውን ችግር እማ አድርጌ ጥፍት አድርጌላችሁ በቃ እንደው በቃ ገነት ገነት ታዲያ ለምን እንጠብቃለን? ይሄ ገነት ከሆነ ገነት መጠበቅ የለብንም። ኢየሱስ ጌታ ነው። ግን ይሄንን ገነት የሚያደርግልን ቦታው ተለውጦ ሳይሆን እኛ ተለውጠን ነው። ገብቷችኋል? አለ እኮ በእሳት ውስጥ እየሄዳችሁ ነው። አስተሳሰባችሁ ግን ተለውጧል። አመለካከታችሁ ግን ተለውጧል። እሳቱ በላኝ አትሉ። ለምን? ሰማይ ነው እያሰባችሁ የምትራመዱት። ሰማይ እያሰባችሁ በምድር ከተለመዳችሁ የምድሩን መቻል ይቻላል። ካልሆነ ግን ሰውየው ድኛለሁ እያለ ላልዳነበት ማለት ኢየሱስ ክርስቶስ ዋጋ ላልከፈለበት ጉዳይ ትኩረት ከሰጠ፣ ትኩረቱ የኢየሱስ ትኩረት ካልሆነ፣ ለምን እያለ ያለው ለሕያው ተስፋና ለማይጠፋ እድፈትም ለሌለባት እንደ ምሕረቱ ብዛት ሁለተኛ ምን ተብለናል? ተወልደናል። ሁለተኛ የወለደን ምሕረቱ ነው የወለደ፣ እኛ አይደለንም። ከእኛ ብርታት አይደለም፣ ከእኛ ጉብዝና አይደለም፣ ከእኛ ናልን ውረድልን ከሚል ቋንቋ አይደለም። እንዲያው በምሕረቱ ድጋሚ ምን ወልዶናል። ድጋሚ የወለደን ለማይጠፋ ነው ነው እያለ ያለው። ለማያልፍ ነው ነው እያለ ያለው። እዚህ ወገኖቼ ርስት አላችሁ። አሜን በሉ።
አሜን።
ኧረ በደንብ አሜን በሉ።
አሜን።
የማይጠፋ ነው ርስታችሁ።
ሃሌሉያ።
የማያልፍ ነው ርስታችሁ።
አሜን።
እስኪ ርስታችሁን ማየት ትችላላችሁ ወይ? ያንን ርስት ማየት ትችላላችሁ ወይ? አሁን በምድር ያጣችሁትን እንደተመታ ሰው አስቆጥሯቸዋል ወይ? ይሄ ከሆነ ኢየሱስ የሞተበትን ዓላማ በእናንተ ስታችሁታል፣ ስታችሁታል። ኢየሱስ መስቀል ላይ የሞተበት ዓላማ ሰዎችን ከዱካ ወንበር ላይ አንስቶ ሶፋ ወንበር ላይ ለማስቀመጥ አይደለም። ኢየሱስ ከሰማይ ሰማይ የመጣው ሰዎችን ሰማያዊ ሊያደርግ እንጂ ምድራዊ ሊያደርግ አይደለም። ስለዚህ ኢየሱስን መቀበል ከጭቃ ቤት ወጥቶ ኮንዶሚኒየም ቤት መኖር ከመሰላችሁ ያ ያለ ኢየሱስ ይቻላል። ኢየሱስን ማወቅ፣ ኢየሱስን መቀበል፣ ዳግም መወለድ ግን ከጨለማ ወደ ብርሃን መምጣት፣ ከሚያልፈው ወደማያልፈው፣ ከሚጠፋው ወደማይጠፋው፣ ወደዛ መምጣት፣ ወደዛ መምጣት። ለዚህ ነው ዳግመኛ የወለድኳችሁ። እዚህ መከራ በጌታ በኢየሱስ ስም ከኔ ይጥፋ ብትሉ እያላችሁ ስላልጠፋ ራሳችሁ ምስክር ነው። ንጹሕ ወንጌል ነው የምነግራችሁ። እዋሻችኋለሁ፣ ካልሆነ እዋሻችኋለሁ። ይህም ርስት ይላል በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ በመዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ የት ቀርቶላችኋል? በሰማይ። ሰውየው ይገርማል። እንደው ትንሽ እንኳን እንደው የሆነች ነገር ጣል አያደርግም፣ አይዟችሁ ምናምን አይልም። በቃ ትቶት እነሱ እዛ መከራ የሚበሉትን ጉዳይ ትቶት ሰማይ ሰማይ ነው የሚያወራው። የሚጠቅማቸው ያ ስለሆነ እና ርስት አላችሁ አላቸው። አያችሁ፣ መጀመሪያ መጻተኛ ብትሆኑ፣ እንግዶችን ብትሆኑ፣ የተበተናችሁ ብትሆኑ እግዚአብሔር ያውቃችኋል። በመንፈስ ቅዱስ ተለይታችኋል። በክርስቶስ ደም ታጥባችሁ ለእሱ ታዛዦች ሆናችኋል። እንደገና ደግሞ ርስት እንደሌላችሁ ደግሞ አታስቡ። አሁን ነው ርስት ያጣችሁት እንጂ ርስት የሚባል አላችሁ። ይሄ ርስት አይነቱን ሲገልጠው፣ የርስቱን ባህሪ ሲገልጥ ሲዘረዝር ዘላለማዊ ነው፣ የማይጠፋ ነው፣ እንከን የሌለበት ነው አለ። ኢየሱስ ጌታ። እና ይሄ ርስት ታዲያ የት አለ አሉት መሰለኝ። ሊሉት አይችሉም፣ ደብዳቤ ስለሆነ እንዲሁ የኔ አሰባበል። ታዲያ የት አለ? ታዲያ የት አለ? የት አለ? ይኸው ርስት አለ አልከን አይደል? የማይጠፋ አልከን አይደል? የት አለ? ተስሎ የት አለ? የት አለ? የት አለ ሲሉት በሰማይ። እና ምን ብሎ እንደሚናገር ታውቃላችሁ? ድናችሁ በእምነት ለተጠበቃችሁ፣ ለጸናችሁ ማለት ነው። ለጸናችሁ ለእናንተ በሰማይ ቀርቶላችሁ። እግዚአብሔር ያጽናን። አሜን።
አሜን።
ከዛ በሰማይ ቀርቶላችኋል ይልና በዚህም እጅግ ደስ ይላችኋል። በቃ ይኸው አሁን ምርጥ ቁልፍ ሰጥቷችሁ፣ ከፈለጋችሁ master key በሉት። ይሄንን ደስተኛ መሆን ትፈልጋላችሁ? ሰማያዊ ርስታችሁን አስቡ። ለሰማያዊ ርስታችሁ ኑሩ። ለሰማያዊ ርስታችሁ ተማሩ። ለሰማያዊ ርስታችሁ ነግዱ። ለሰማያዊ ርስታችሁ ጸልዩ። ደስታችሁ ሙሉ ይሆናል። ኢየሱስ ጌታ ነው።
አሜን።
ሰይጣን እንደሆነ በሰዎችም በኩል ይሁን በአካል በራሱ ተገልጦ ሁልጊዜ question የሚያደርገው የእኛ ልጅነት ነው። ይህንን ደግሞ በእስራኤል ታሪክም አድርጎታል። እስራኤልን ምርጥ አይደለሽም ብሎ በኢየሱስም ሊደግመው ሞክሯል። በእስራኤል ተሳክቶለታል፣ በኢየሱስ አልተሳካለትም፣ በእኛም አይሳካለትም።
አሜን።
እና አስቡ፣ ኢየሱስ ክርስቶስ በመንፈስ ቅዱስ ተነድቶ ይላል መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 4። በመንፈስ ቅዱስ ተነድቶ ወደ ምድረ በዳ። ሰምታችሁኛል? ሰምታችሁኛል?
ሃሌሉያ።
እየጸለየ ነው አሉ አንድ ወንድማችን እና በልሳን እየጸለየ አፉ ላይ አሶሳ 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 የሚል መጣ። በኢየሱስ የምን አሶሳ? የምን አሶሳ ነው ማለት መንፈስ ወደዛ drive እያደረገው ነው። ወዴት? ወደ አሶሳ። አልፈለገውም፣ አልፈለገውም። ሰውየው አሶሳ ሙቀት ነው መሰለኝ I think። እና ኢየሱስ በመንፈስ ቅዱስ ኢየሱስ መገለጥ መጣለት። ታውቃላችሁ? መገለጥ፣ አደገኛ መገለጥ፣ መገለጥ መጥቶለት መገለጡ የሚለው ልጄ ሆይ ወደ ምድረ በዳ ሂድ የሚል ነው። በመንፈስ ቅዱስ ተነድቶ ወደ ምድረ በዳ ሄደ ይላል። ከዛ ጸለየ፣ ራበው። ኢየሱስ ስንል ፍጹም መለኮት ፍጹም ሰው ማለታቸው። ራበው፣ ከች አለ ሰይጣን። አሁን ክፍተት ተገኝቷል፣ እርቦታል። አሁን ፈትነዋል። ከዛ ጥያቄው የሚያጠነጥነው ሁለት ጊዜ ሶስት ጊዜ ተጠቅሷል። ጥያቄው የሚያጠነጥነው ልጅነቱ ላይ ነው። እስኪ የእግዚአብሔር ልጅስ ከሆንክ ይህንን ድንጋዩ ምን አድርገውና ዳቦ አድርገውና ብላ። ርቦህ የለ? Need አለ እኮ፣ ፍላጎት አለ። እና ግቡ ሁለት ነው። አንደኛ ልጅነቱ ላይ ጥርጣሬ መዝራት ነው። ሁለተኛ ልጅነቱን ላልተላከበት ዓላማ እንዲያውለው መገፋፋት ነው። አንዳንድ ሰዎች ላልተቀቡበት ዓላማ ያገለግላሉ። እንደ ሳምሶን አይነት ሰውየው የእስራኤል ነፃ አውጪ ብሎ እግዚአብሔር ቀብቶት በቅባቱ እንቆቅልሽ ነው የሚጫወተው። አደገኛ ቅባት ነው የወረደበት። ታስባላችሁ? ቤት ውስጥ በር ገንጥሎ የሚወጣ ምን አይነት፣ እኔ መጽሐፍ ቅዱስ ላይ ባይጻፍ ወይ የህንድ ፊልም ነው ብዬ ነው ማለት ነው። የሰውየው እኮ ጉልበት ነው ማለት በዛ ዘመን የሚሰራ መቃን ማለት ነው። የእግዚአብሔር ኃይል በኃይል ያረፈበት፣ ኃይሉን ግን እስራኤልን ለማዳን አልተጠቀመበትም። ይጫወታል። በቃ አንበሳ ይገልና እንቆቅልሽ ይጠይቃል። ከዛ ደግሞ ሚስት መፈለጊያ ያደርገዋል። ሚስት መፈለጊያ ላልተቀባበት። ስለዚህ የሰይጣንም ዓላማ ኢየሱስን ላልተላከበት ዓላማ ልጅነቱን እንዲጠቀም። ኢየሱስ ይባላል። ኧረ አሜን በሉ እስኪ።
አሜን።
ኢየሱስ እንደዚህ አለ፣ ላሳየህ አለ። እንግዲህ ልጆች አንተ በምትለው ቅኝት አይኖሩም። አንተ በምትለው መንገድ አይኖሩም። ልጆች በመብል እኮ አይኖሩም። ልጆች እየሰማችሁ ነው። የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች እየበላችሁ እኮ አይደለም እየኖራችሁ ያላችሁት። ያኖራችሁ እኮ የእግዚአብሔር ቃል ነው። ሃሌሉያ።
አሜን።
ከእግዚአብሔርም አፍ በሚወጣ ቃል ማለት እንጀራና ውሃ አትጠጡም እያለ አይደለም። የወጥመድ እንጀራና ዳቦ ግን አይበሉም ማለት ነው።
አሜን።
ወጥመድ ተጠምዶ ነው፣ ገብቷችኋል? እና ይሄ ሳር ይዘን አሁን ከብቶችን ወደ ቄራ ይዘን እንሄዳለን። ሳር ነው፣ ምግብ ነው። ከብቱ ሳሩን እየተከተለ ነው። የምንወስደው ግን ወዴት ነው? ወደ ቄራ፣ ወደ መታረጃው ነው። ስለዚህ ሳሩ የከብቱ ምግቡ ሳይሆን ወጥመዱ ነው። እና ኢየሱስ እዛኛው ምዕራፍ ወደኋላ ስትሄዱ ሰማይ ተከፍቶ ይላል። ሃሌሉያ! እስኪ አሜን በሉ።
አሜን።
ሰማይ ተከፍቶ ልጅነቱን affirm አድርጓል። በሱ የምወደው ልጄ ይሄ ነው። ስለዚህ እኛ ሰማይ ምስክር አለን። አሜን በሉ።
አሜን።
በምድር በላችሁ የእኛ ልጅነት የሚመሰክር ሰማይ ነው እንጂ ምድራዊ ነገር አለ። ሰማይ መስክሮልናል። የምወዳቸው ልጆቼ ነበር። ስለዚህ በዚህ ደስ ይለናል፣ በሰማይ ስላለን ርስት። ከፍቷችኋል ወገኖች፣ እኔን ይክፋኝ፣ እኔም ከፍቶኛል። ግን ደስ እንዲለን ከፈለግን የከፋን ጉዳይ ስናገኘው ለጥቂት ጊዜ ደስ ይለናል። ሌላ ጉዳይ ደግሞ ይመጣል። እሱን ስናገኘው ደግሞ ሌላ ጉዳይ ይመጣል። ስለዚህ እኛ አንዴ እዚህ ጋር ሳቀ ስትሉት አኩርፏል፣ አኩርፏል ስትሉት ስቋል። ለምን? ደስታውን የመሰረተው በሚገጥመው ነገር። እዚህ እየተወራ ያለው ግን፣ መጽሐፉ እያወራ ያለው ምንድን ነው? በዚህ ምን ይላችኋል? ደስ ይላችኋል። በየትኛው? በሰማይ ስለቀረላችሁ ርስት። ወገኖች፣ ሁሌ ያንን አስቡ። አሜን። ግድ የላችሁ፣ ሁል ጊዜ ያንን አስቡ። እና በከባድ የህይወት ተግዳሮት ስታልፉ በሰማይ ርስት አለኝ፣ በሰማይ ርስት አለኝ። ሃሌሉያ! ኢየሱስ ጌታ፣ ኢየሱስ ጌታ። እና እርሱንም ሳታዩት ትወዱታላችሁ። Sorry፣ በሰማይ ቀርቶላችኋል እና በዚህ ደስ ይላል። ነገር ግን ይላል፣ በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ምን ብላችኋል? አዝናችኋል። ያዘናችሁበትን ምክንያት ተረዱ። በልዩ ልዩ ፈተና የተፈተናችሁ ያላችሁበትን ምክንያት ተረዱ። ወርቅ በእሳት ውስጥ ሲያልፍ የበለጠ እንደሚያበራ፣ እንደሚደምቅ፣ shine እንደሚያደርግ እምነታችሁም እንደዚህ ተፈትኖ ሊያበራ ነው። ጥቂት ጊዜ ብሎ አስቀምጦታል። ጊዜውም ጥቂት ነው። ምናልባት 120 ዓመት ቢሆን ነው። ጥቂት ነው። በልዩ ልዩ ይለዋል። መከራውም የተለያየ ነው። ነገር ግን ኢየሱስ ክርስቶስ በሚገለጥበት ጊዜ ይሄ ያለፋችሁበትና ጸንታችሁ ሰማያዊ ርስታችሁን እያሰባችሁ አምላካችሁን እያመሰገናችሁ እርሱንም እያገለገላችሁ ተለይታችሁ የኖራችሁበት ኑሮ ለምስጋና ይሆናችኋል። ማለት አመሰግንሃለሁ ይላል። ኢየሱስ ሲመጣ thank you ይላል። ይሄን አስባችሁታል? ኢየሱስ በሚገለጥበት ጊዜ በጣም አመሰግናለሁ የሚላቸው ሰዎች አሉ። በመከራ ስሜን ሳታሰድብ ጸንተህ ወገብ ሳይፈታ፣ ሃሌሉያ፣ እና አመሰግናለሁ ይላል። ውይ፣ በመለኮት መመስገን እንዴት ደስ ይላል! እንዴት ደስ ይላል! እንዴት አሁን እነዚህ እንትኖች ይሾማሉና አላውቅም፣ በዚህ ሀገር፣ በእኛ ሀገር ሚኒስቴሮች ሲሾሙ ጠቅላይ ሚኒስቴሩ ለፓርላመንት ያቀርባል፣ የሚፈልጋቸው ሚኒስቴሮች ማለት ነው። እና ሲያቀርብ ለምን ሚኒስቴርነት እንዲሆኑ እንደፈለጉ ትንተና ይሰጣል። አቶ እከሌ ማለት በብዙ ትግል ያለፈ ነው። በቃ ይጀምሯል። የሰውየው ምስጋና ገብቷችኋል? የሰውየው ምስጋና ይጀምሯል፣ ይጀምሯል። እኔ ምን እንደሚሰማኝ አላውቅም። አሁን አንድ ቀን እንደዛ ብባል፣ ቁጭ አድርጎ ወንድም አስማማው ማለት እንደዚህ ብባል ምን እንደሚሰማኝ አላውቅም። ግን የምድር ሚኒስቴርነት ለመያዝ ጠቅላዩ ስለሆነ ስለ ሰውየው ማንነት የአክብሮትና የአድናቆት ቃል እየተናገሩ ያሉት ጠቅላዩ ሚኒስቴር ስለሆኑ ለአንድ የሚኒስቴር ዘርፍ እንዴት proud መሰላችሁ! እንዴት ኩራት መሰላችሁ! እና ይሄ ይሆናል ነው የሚለው። አሁን በመከራ ብታልፉ የምትጠፉበት ሳይሆን የምትነጹበት፣ የምትበሩበት ከወርቅ ይልቅ ነው የሚለው። በቃ ወርቅ እንዳያበራ ከፈለጋችሁ ከእሳት አድርጉት። በቃ አያበራም፣ አያበራም ለዘላለም። አሁን ያጌጥንባቸው ወርቆች እንደዚህ እኛ ላይ ያማሩት እኛ ላይ ስለሆኑ አይደለም፣ ነደው ነደው። ሴቶች እናንተ ታውቃላችሁ አይደል? ጸጉራችሁን ስትሰሩ እንዴት እንደሚያምርባችሁ፣ እግዚአብሔር ይመስገን። ነዳችሁ እኮ ነው፣ ነዳችሁ። እሳት አይደል ካስክ የሚባለው እኮ? እሳት እኮ ነው። እንዴ፣ ከሲኦል መልስ አይደል እንዴ? ስትወጡ ግን ታምራላችሁ። እና እንዳያምር ካስፈለገ ካስክን አትግባ። እኛም steam እንገባለን ወንዶች። በቃ ስራ ያለብን ነው ማለት የሆነ ከባድ ኃላፊነት የተጣለብን ነው የሚመስለው። ሙቀቱ አይሎ ላያችን ላይ እያለ ለመርሳት ሌላ ሌላ ወሬ እያወራን፣ ሙቀት በዚህ መጣ፣ ሌላ ሌላ ወሬ እያወራን። ለምንድን ነው ብትሉት እንድናበራ ነው።
ገብቷችኋል? እና ክርስቲያኖች ስለሆነ ያው ብዙ ጊዜ ክርስቲያኖች የተፈጥሮን መልክ ራሱ መንፈሳዊ ማድረግ እንወዳለን። እና እንደሱ በቃ ስንወጣ ዋው ዛሬ አንተ ታበራለህ። ስትጸልይ ነበር እንዴ? አይ ስጸልይ አልነበረም። ስጸልይ እዛ እሳት ውስጥ ነበር። እዛ እሳት ውስጥ ሆኜ ነው። አያችሁ፣ ዓላማው የማጥፋት አይደለም። እየገባችሁ ነው? በጣም በምንግባባበት ቋንቋ ነው እያወራ ያለሁት። Totally እኛ discourage የሚያደርግ የማጥፋት፣ በቃ እኛ እንደዚህ አይነት ፈተና ያለው ወይም ደግሞ እንደዚህ አይነት አደራረግና አሰራር ያለው ሴጣን ብቻ፣ ሴጣን ብቻ። ስለዚህ ከባድ ነገር በሕይወታችን ሲመጣ ዋ ላበራ ነው፣ ላበራ ነው፣ ላበራ ነው፣ ላበራ ነው፣ ላበራ ነው። ሃሌሉያ! በቃ ላበራ ነው። አሁን ይኸው፣ ይኸው ጀመረኝ፣ ይኸው ጀመረኝ። አያችሁ፣ መከራው እንደሆነ አይለቅም። ብታመሰግንም እንትን ብትልም ያው ነው። ስለዚህ አቆጣጠርን አስተሳሰብን ማስተካከል። ኢየሱስ ጌታ ነው። ኧረ እስኪ አሜን በሉ። በቃ ልደምቅ ነው። ይኸው ከፍታው ጀመረኝ በሉ። እየተኮሳችሁ እኮ ነው። ቁልቁል እየወረዳችሁ በሚመስል ሁኔታ ይኸው ጀመረኝ ከፍታው። ኢየሱስ ያድናል።
አሜን።
ለዛ ነው፣ ለዛ ነው እና ርስት አለን። አይዟችሁ ወገኖቼ፣ በርቱ።
አሜን።
የጌታ ጸጋ ያግዛችኋል።
አሜን።
በርቱና አገልግሉ እግዚአብሔር።
አሜን።
ጽኑ በቤቱ። አሜን በሉ።
አሜን።
በደንብ አሜን በሉ።
አሜን።
ጽኑ በቤቱ፣ አገልግሉ እግዚአብሔር። አትሰስቱ ለእግዚአብሔር ሲባል። ጉልበታችሁን፣ ኃይላችሁን፣ እውቀታችሁን፣ ጸጋችሁን፣ ገንዘብ፣ እውነት እላችኋለሁ፣ እውነት እላችኋለሁ። አክሊላችን እዛ እየተወለወለ ነው። መላእክቶች የእኛን አክሊል በመወልወል ስራ በቃ busy እናድርጋቸው። አሜን። Busy ይሁኑ በቃ። ኧረ ይህ ሰውዬ እየጨመረ ነው፣ እየጨመረ እዚህ ይወለወላል። ሰውየው እዛ እየሰራ ነው፣ እዚህ ይወለወላል። ኢየሱስ ጌታ ነው። በቤተ ክርስቲያን፣ በወንድሞች ህብረት፣ በእህቶች ህብረት፣ አሁን ቅድም በተነገረው ማስታወቂያ፣ Bible study በመምጣት፣ አይዟችሁ በመባባል፣ እስኪ ኧረ አሜን በሉ።
አሜን።
የተንኮለኛ ወሬ ባለመስማት አሜን በሉ።
አሜን።
አንድ መዝሙር ወጥቶልናል። አልሰማም፣ አልሰማም፣ ሁኔታን አልሰማም የሚል በቃ። እና የሆነ ተንኮል ትሰማለህ፣ አልሰማም፣ አልሰማም። ኢየሱስ ጌታ ነው። ሃሌሉያ። አየህ፣ የምታወራው ስለ ሚስቴ ነው፣ ስለ ቤቴ ነው የምታወራው። ስለዚህ ስለ ቤቴ እያወራ ወንድሜ፣ ሚስቴ ልተዋት ካልፈለግኩ በስተቀር ምንም መረጃ አታገኝም። ምንም መረጃ ስለ ሚስቴ ከእኔ አታገኝም ከበጎነቷ ውጭ። ቤታችን ነው። እስኪ ኧረ አሜን በሉ። ሰው የሚኖርበትን ቤት እያጥላላ እንዴት ይኖራል? የበላበትን፣ የጠጣበትን፣ ያደገበትን ቤት፣ ክብር ወግ ማዕረግ ያየበትን ቤት፣ ኡፍ ያለበትን ቤት፣ የውጭውን እሳት፣ የውጭውን ጠባሳ፣ የውጭውን መንቀልቀል ያሳረፈበት ቤት፣ የውጭውን ክፋት፣ የውጭውን ስድብ ረስቶ የተጽናናበትን ቤት፣ አይ ምን አለ ብለህ ምናምን ካለ ሊፈታ ፈልጎ ሌላ ነው። ሊፈታ ፈልጎ ነው። እና እኔ ወደ ቤቴ እየሄድኩኝ ምን ቤት ነው አልልም። ወደ ቤቴ ነው እየሄድኩ ያለሁት። ምን ቤት ነው ካልኩ መሀል ላይ ሆቴል ላድር አስቤያለሁ ማለት ነው። አይዟችሁ፣ አሜን በሉ።
አሜን።
አያችሁ፣ በቃ እንደዚህ ያስባላችሁ ምናልባት የምታልፉበት ጎዳና ከሆነ የጌታ ጸጋ። አሜን በሉ።
አሜን።
ቤተ ክርስቲያን በልዩ ልዩ መከራ ስታልፍ እየበራችን የመጣችው። እዚህ አስተማሪ ያለ ምናልባት እናንተ አታውቁት ይሆናል ወይ ታውቁት ይሆናል። እሱ ያወራላችኋል ስለ ቤተ ክርስቲያን ታሪክ። ቤተ ክርስቲያን ምንም በቃ በሂሳብ በማይሆን ነው ያደገችው። እየተገደሉ ይበዛሉ፣ እየተገደሉ ይበዛሉ፣ መከራው እየጨመረ ይበዛል። እና የቅዱሳን ደም እንደ ማዳበሪያ ሆኖ ፋፋ ነው የምላችሁ። አንዴ ፈነዳ፣ ዓለም ተናወጠች በክርስትና። ሃሌሉያ!
አሜን።
ምን እየሆኑ ብትሉ እየሞቱ። ስለዚህ መሞት ካለብን ስለ አካሉ እንሞታለን እንጂ አንገልም።
አንገልም፣ አንገልም፣ አንገልም። እግዚአብሔር እየተናገራችሁ እና የምናልፍበት መንገድ shine ያደርጋል፣ ያበራል። ተንገጫገጭን ልንቆም ነው ማለት ነው። ልንቆም ነው ማለት ነው። ስለዚህ ሐዋርያው ጳውሎስ ተናግሯል። እንፍገመገማለን እንጂ ተስፋ አንቆርጥም፣ አንገፋም የሚል ትምህርት የለም። ደብቆ ነው መገፋቱ፣ ግን አንወድቅም ነው መጽሐፉ። ሃሌሉያ። እዚህ ይገፋዋል። ወደቀ፣ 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 ወደቀ እያሉ እንደገና ትነሳለች። እንዲህ ተነሳ። ይገፋዋል። ገብታችኋል? መሬት ሳንደርስ ነው እኛ የምንነሳው። መገፋቱ ግን ኢየሱስ ጌታ፣ ኢየሱስ ጌታ።
አሜን።
ታስታውስ እንደሆነ ጳውሎስ ወደ ሮም እስር ቤት እየሄደ፣ ጳውሎስ የሚሄደው በተነገረለት የተስፋ ቃል መሰረት የግድ ያ ቄሳር የሚባለው ማግኘት ስላለበት ንጉሱ። መንገዱ ግን risky ነው፣ ካቴና ነው መንገዱ። ያው የጳውሎስ መንገድ ያ ነው፣ የሁሉ መንገድ ያ ላይሆን ይችላል። ካልታሰርኩ መቼም አንልም። መንገዳችንን እግዚአብሔር ራሱ ነው የሚጠቁመን። እና ይሄዳሉ። ሰውየው በመንፈስ ቅዱስ የሚረዳ የሚማር ነው፣ እግዚአብሔር የሚገልጥለት። ተው፣ ይሄ ጉዞ ጥሩ ጉዞ አይደለም፣ አደጋ አለ ከፊት ለፊታችን። ዝም በል አንተ እስረኛ፣ ምን ታውቃለህ አንተ? ከካፒቴኑ ትበልጣለህ? ካፒቴኑ ሰምተው መንገድ ጀመሩ። መርከቧ መሀል ላይ አጓጉል ሆነች፣ ብትንትኑ ወጣ። ከዛ በመከራ አንድ ወደብ ላይ ደረሱ። እና የዛ አካባቢ ሰዎች ቸርነት እያደረጉላቸው ግን ይገምቱ ነበረ። ለምን? መርከቡ የወንጀለኞች መርከብ ነው። አሁን እዚህ ታሳሪዎች የሚሄዱበት መኪና አለ አይደል? እስረኞች፣ ወንጀለኞች ይታወቃሉ እኮ መኪና። እና መርከቡም የወንጀለኞች መርከብ ስለነበረ ይገምታሉ። ያ በነፍስ ሰረቀ፣ ያ ነፍሰ ገዳይ ይላል። አይ እንኳን ደቃቃ ነው፣ ምን ነፍስ ይገላል ወይ ሰርቆ ሊሆን ይችላል። እና ጳውሎስን ገምተውታል ይመስለኛል። ይሄ ነፍሰ ገዳይ ነው፣ ይሄ ነፍሰ ገዳይ ነው፣ እንዴት ተረፈ? ይሄ እኮ በአምላክ መቀጣት ነበረበት እዛው እያሉ እያለ ሰውየው እሳት እየሞቀ እፉኝቱ ከአንደበታቸው ቃል የታዘዘች ይመስል ዘላ መጥታ ነደፈችው። አላልኩም አሉ። ከዛ ቢያመልጥ እዚህ አምላክ ምን አለ? ቀጣው ብለው ካሁን ካሁን የሚል ቃል አለ። ካሁን ካሁን ያብጣል ሲሉ እንዲህ እኮ ነው ተንፍሰን የኖርነው። ካሁን ካሁን ያብጣል ሲሉ ማበጣቸውን ሲጠባበቁ አበጠ ካሁን ካሁን ሲሉ እኛ እየተነፈስን ኢየሱስ ጌታ ነው። አበደ እያሉ ካሁን ካሁን በቃ ለየለት አበደ፣ ካሁን ካሁን አበደ፣ አበደ ሲሉ እኛ እንደውም ከዚህ ጊዜ ከዚህ ዘመን እንደውም በፊት ጤነኛ ሆነን የማናውቅ። ሃሌሉያ! ፍጹም ያደረገን እግዚአብሔር ክብር ለኢየሱስ ይሁን። እዚህ የሰዎች ግምት፣ የሰዎች በእኛ ላይ ያለ ንግርት፣ በሰዎች በእኛ ላይ ያለ የስንፍና ቃል፣ maybe እሱ መከራችን ቢሆን አይጥለንም። አሜን በሉ።
አሜን።
እያበራን እያደመቅን። እኔ ትምህርት ቤት እያለሁ ንስሐ የገባሁበት ልጅ አለ። እውነት እላችኋለሁ በጌታ ፊት እናንተ ገና ትምህርት ቤት እንደገባሁ ሳየው ጠላሁት ልጁ። እና ያስጸልያል ምናምን devotion time ላይ ይህ ምን እዚህ ጉረኛ ምናምን ምንም እኮ አላደረገኝም። ጠላሁት፣ ጠላሁት። አቤት ጥላቻ ግን መጥፎ ነው። እናንተ ጥላቻ ቶሎ ነው እንትን የሚጋባው። እና በቃ friend ኦቼን ያዝ አደረገና ይሄ ግን ምንድን ነው? ምንድን ነው ይሄ? ይሄ ግን ምንድን ነው? ምን እኛ ላይ ነው እንዴ ጉራ የሚያደርገው? ምንድን ነው ይሄ እላለሁ። አሳደምኩበት ማለት ነው። ገብታችኋል? አሳደምኩበት። ተማሪ ሲያሳድም አስቡት። ወንድሞቼ፣ ልጁን ስጠጋው ወርቅ ነው ልጁ። ወርቅ በቃ ምን ብዬ ልበላችሁ? ወርቅ ነው ልጁ። እና ንስሐ ገባሁ። እና ጓደኞቼ ታዘቡኝ፣ ሲታዘቡኝ ድጋሚ ስህተት ውስጥ መግባት አልፈልግም። አሁን በሰውየው ሁኔታ ገብታችኋል። እና አንዳንድ ጊዜ እንደዚህ አይነት situation ይገጥማችኋል። ግን ልናበራ እና በልዩ ልዩ ፈተና አዝናችኋል።
ይልና የመጨረሻው ቁጥር፣ እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። አቤት የእግዚአብሔር ቃል እንዴት ደስ እንደሚል! ገና ርስታችሁን ሳታዩት ተነግሯችሁ ብቻ ምን ትሉታላችሁ? ትወዱታላችሁ። ትወዱታላችሁ። ሃሌሉያ። በማይነገር ክብር በሞላበት ሐሴት ይለዋል። ተዋርደናል ብለን እያሰብን ለካ በማይነገርና ክብር በሞላበት ደስታ ውስጥ ነው ያለነው። ወገኖቼ፣ ይሄ ነው የክርስትና ሕይወት። ይሄ ነው ክርስቶስን መከተል። በክርስቶስና ክርስቶስ ባዘጋጀልን ተስፋ መደሰት። በቃ ክርስቶስና ክርስቶስ ብቻ፣ ክርስቶስና ክርስቶስ ብቻ። በቃ በዛ enjoy ማድረግ፣ በዛ መደሰት። ሃሌሉያ፣ አሜን። ስለዚህ እኔ ወንድማችሁ ዛሬ እዚህ ቆሜ በርቱ እላችኋለሁ። ግድ የላችሁ፣ ጽኑ። እግዚአብሔር ያስቀመጣችሁ ቦታ አትልቀቁ። ግድ የላችሁ፣ አትልቀቁ። በቦታችሁ እግዚአብሔር የማይደሰትበትን ነገር አታርጉ። ቁሙ በእምነታችሁ። ከመከራው ክብደት የተነሳ ወደኋላ አትበሉ። መውጫ በር አትፈልጉ። የለም በር። የወጣችሁ ይመስላችኋል እንጂ አልወጣችሁ። ተስፋችሁን ተመልከቱ። ለሰነፍ ሰዎችና ለሰይጣን ክስ ራሳችሁን አጋልጣችሁ አትስጡ። ልጅነታችሁን በቁሳቁስ ለማስመስከር አትታገሉ። በቃ ልጅ ናችሁ። አሜን አትሉ?
አሜን።
ልጅ ናችሁ። ልጅ ለመሆናችሁ አባታችሁ መስክሯል። በቃ የኔን ልጅ ወንድ የሆነ ልጅነቱን ያስክደዋል። ማንም አያስክደውም። እኔ አባቱ አለሁ፣ ልጄ ነው እላለሁ። እዩት እላለሁ፣ ልጄ ነው እላለሁ። አንደኛ ወጣ እኮ እላለሁ፣ ልጄ ነው እላለሁ። ገብታችኋል? ልጄ ስለሆነ በዘፈን ሁሉ ነው የማደንቅለት፣ ጴንጤ ሆኜ ማለት ነው። ገብቷችኋል? ማለት ልጄ የሚሰራውን ርኅራኄ ያለኝ ለልጄ። ስህተት ራሱ ለእሱ ይራራል፣ ልቤ ይራራል ለእሱ፣ ልጄ ነው። ስለዚህ ልጅነታችሁን በሆነ ቁስ ይኸው ልጅ ነኝ፣ ይኸው ቁስ ልጅ ነኝ ብትሉ ትሸወዳላችሁ። አባታችሁ ግን እየመሰከረ ልጆቼ እያላችሁ ጽኑ። እግዚአብሔር ከእናንተ ጋር ነው ያለው። ከእናንተ side ነው እግዚአብሔር። ከእናንተ ወገን ነው እግዚአብሔር። ከእናንተ ወገን። ይኸውላችሁ በቀደም ያኛው ቤታችን ላይ ስናገር ነበር። አሜሪካን ሀገር ሰው ተንቀሳቃሽ፣ please ተንቀሳቃሽ ሰው አትደገፉ። ሰምታችሁኛል? Hello አለ። Life style ተንቀሳቃሽ ነው። እኔ ያየሁትን ነው የምነግራችሁ። እኔ አሜሪካን ሀገር ቤተክርስቲያን ከ life style የተነሳ ሳይ እንዴት ጌታ እንደባረኩ። ለምን ብትሉኝ ሰው move የሚያደርግ፣ እርግጠኛ ሆኜ የምነግራችሁ አሁን በምትሰሩበት profession የተሻለ ስራ እዛ ከተማ ብታገኙ ትሄዳላችሁ። አትሄዱም? ከከተማው ጋር እኮ የደም ኪዳን የላችሁ። አላችሁ እንዴ? የላችሁም። ስለዚህ እኮ search ታደርጋላችሁ። አንዳንዴ የሆነ promotion ስትፈልጉ search ታደርጋላችሁ። በ profession ኣችሁ በሙያችሁ የተሻለ ስራ ያለበት ሀገር የት ነው ብላ፣ እውነቴን እኮ ነው የምላችሁ፣ ታደርጋላችሁ። ታዩና እንዴ እዚህ ያለ በቃ move ይባላል። Move አረገች፣ move አረገ እና ወንድሜ move የሚያደርግ ሰው አትደገፍ ነው እያልኩ ያለሁት። ዞር ስትል move አድርጎ አለ፣ move የማያደርግ አለ። ሃሌሉያ! የጸና እሱን እንደገፍ። አሜን በሉ። እና አይዟችሁ፣ እውነቴን ነው፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። ጽኑ። እና ይሄ አሁን ያለው መከራ እያነጠራችሁ ነው።
አሁን እያወራኋችሁ እንኳን እያበራችሁ። ኢየሱስ ጌታ። ብዙ ነገር እንማራለን በዚህ ውስጥ፣ በጣም እጅግ ብዙ ነገር። ክብር ለኢየሱስ ይሁን። እኔ ራሴ የእንደዚህ አይነት ወንጌል አገልጋይ ስለሆንኩ ደስ ይለኛል፣ ደስ ይለኛል። እና አልጋ በአልጋ ተክልዬ ጋር ሲሄዱ ነው እንጂ አይደለም። አለ በቃ እውነቴን ነው የምላችሁ፣ challenge ኦች አሉ። ታውቃላችሁ፣ አንዳንድ ጊዜ ደግ ሰዎች ክፉ ይሆናሉ ለእናንተ። ለሁሉም የሚያካፍሉ እኮ ናቸው። ለምን አትሉ? በቃ እግዚአብሔር ብቻውን ሊረዳችሁ ስለፈለገ ነው። እና በእናንተ የህይወት ከፍታ ሌላ መሀል ላይ ሰው እንዲገባበት ካልፈለገ ምርጡን ሰውዬ በእናንተ ክፉ ያደርገዋል። አይገርምም? ከዛ ድንጋይ፣ ይሄ ድንጋይ ነው የምትሉት ከእሱ ደግሞ ትጠጣላችሁ። ኢየሱስ ጌታ ነው። ግን ጽኑ፣ ግዴላችሁ ጽኑ፣ ጽኑ። እና በልዩ ልዩ ፈተና ነው የሚለው፣ አንድ አይነት አይደለም፣ ብዙ አይነት ነው ማለት ነው። ብዙ አይነት ነው። እና የስራውን ተገላገልኩ ስትሉ በቤተሰብ፣ የቤተሰቡን ስትገላገሉ በልጅ ሊመጣ ይችላል። የልጁን ስትገላገል በቤተ ክርስቲያን፣ የቤተ ክርስቲያኑ ስትገላገል ደግሞ በሆነ የሆነ ገብቷችኋል። ግን መጽናት፣ ኢየሱስ ጌታ። ሰማይ ድፍት አይበልባችሁ። አሜን። ጓደኛዬ እንጂ እኔ ከመምጣቴ ወደ 2 ወር የቀደመኝ ቦስተን አለ እና አማን ያውቀዋል። ደወለልኝና በጣም በጣም አዝኜ ነው የደወልኩልህ አለ። ምነው አልኩት። እና በቃ መጣ፣ ልጁ ሊያሳክም ነው የመጣው እና ከምቀመጥ ብሎ ስራ ገብቷል። እና የሚስቱ እህት ስትመጣ እሷን ለመቀበል ብሎ ከስራ አስፈቅዶ ወደ ዲሲ ይሄዳል። ከዛ ዲሲ እያለ አለቃው ደወለልኛል። እና ምንድን ነው? በቃ ስትመጣ ቁልፉን እንድትሰጠኝ እፈልጋለሁ። ስራ ለቀሃል አለኝ። ምን አጠፋሁ? ምን አድርጌ ነው? ስትመጣ እናወራለን። ግን ስራ እንደሌለ እወቅ። ስትመጣ ስራ እገባለሁ ብለህ ከአሁኑ ላዘጋጅ ብዬ አለኝ። እና ሄድኩኝ። ምንድን ነው ችግሩ ስትለው፣ ሂሳቡ ወይ አይጎልብህም ወይ አይጨምርም፣ ምን ሆነህ ነው አለ። እኔ ሀገር ሂሳብ ሰራተኛ ነኝ። ሂሳብ ሰራተኛ ስለሆንኩኝ እንደዚህ አድርጌ ሂሳብ አላስቀምጥም። ስለዚህ እኔ ጎሎብኝ የከፈልኩባቸው ላሳየው ብሎ የከፈለበትን አሳየው። በቃ ይቅርታ ዘመዴ መጥቶ ነውና ዘመዴ እንዲሰራው ስለፈለግኩ ነው። I'm sorry በቃ ልቀቀው እና በቃ አዝኛለሁ አለ። እና ምን አልኩት? የእኛ አቅራቢ ከፋይናንስ ጋር አይገናኝም። እኛ የምንኖረው በእግዚአብሔር ነው። አይዞ ጽና። ይሄ መከራው አይዞ ጽና። ኢየሱስ ጌታ ነው። ጽና። ወዲያው አገኘ። በጣም የተሻለ ነው የማወራችሁ። ሁለት ስራ የተሻለ ነው የማወራችሁ። እና ስራችሁ fail ሲያደርግ please ሰማይ አይደፋባችሁ። ሰማይ ተከፍቶላችኋል። ሰማይ የተደፋብን ዘመንማ አለፈ በኢየሱስ። ሰማይ ሊወድቅብን የነበረ ዘመንማ በክርስቶስ የመስቀል ስራ አለፈ። እግዚአብሔር ከእናንተ ጋር ነው። እዚህ የዛሬ ስራ ባይሳካ ነገ ይሳካል።
አሜን።
ዛሬ ኢየሱስን አስከብሩት። አሜን። ስለዚህ ርስት አለኝ፣ ርስት አለኝ፣ ርስት አለኝ። ሃሌሉያ። እና በቃ አታገናኙት፣ አናያይዘው። በቃ ይሄ ከለ እንዴ እኛ መኖር የማንችለው ያለ ኢየሱስ ብቻ ነው። ምንም አጥተን መኖር እንችላለን። ምንም አጥተን ያውም እዚህ መጥተን እዛ እኮ በአስማት ነው የምንኖረው። Serious። እኔ የአባቴን የገንዘብ አያያዝ እስከ ዛሬ በሂሳብም አልተማርኩትም፣ በኢኮኖሚስትም አልተማርኩትም። እኔ ቢያስረዳኝ ደስ ይለኛል። እንዴት የገንዘብ አያያዝ ጎበዝ ሆኖ ይህንን ሁሉ ልጆች እንዴት እንዳሳደገ ቢነግረኝ ደስ ይለኛል። እየተኖረ ነው እዛ ነው። ስለዚህ በቃ ዱብ አትበሉ። በአንድ ጊዜ እጢያችሁ ዱብ አይበል። የጠላታችሁ እጢ ዱብ ይበል።
አሜን።
ግድ የላችሁም። አሜን በሉ።
አሜን።
አሜን በሉ። እውነቴን ነው የምላችሁ። እቺን ተናግሬ እንጸልያለን። እኔ እዚህ ስመጣ አሜሪካ የማገኛቸው ሰዎች ስለ አሜሪካኖች፣ ስለ አሜሪካ፣ በአሜሪካ ስለሚኖሩ ኢትዮጵያውያኖች ጥሩ ነገር አልነገሩኝም። እውነት ለመናገር ማለት ስለ ራሳቸው ነው እየነገሩኝ ያሉት። ሰምታችሁ እየነገሩኝ ያሉት ስለ ራሳቸው the same word እኮ ነው። እና እዛ ቨርጂኒያ ላይ ያለፉት እና በጣም ደስተኞች ናቸው። እኔን ለማግኘት፣ እኔን ከተማ ለማሳየት፣ ሻይ ለመጋበዝ ምናምን በጣም ደስተኞች ናቸው። ግን የሚያወሩልኝ ትንሽ ይሄ ሀገር ከባድ ነው እና እንዳይመስልህ፣ ዘመድ የመሰለ ዘመድ አይደለም፣ ጓደኛ የመሰለ አሁን እንግዳ ስለሆንክ ነው አንተ 2 ቀን 3 ቀን እንትን ይሉልና ከዛ በኋላ ቻው ይሉሃል። ቻው እንልሃለን። ለምን አትሉኝም? እኔ እኮ የማውቀው እናንተን ነው። ገብቷችኋል? ቻው እልሃለሁ ነው እንጂ መባል ያለባት ከእነሱ አውጥተው እኔ እኮ ከእነሱ ውጭ ሌላ ማውቀው የለም። ግን እንደዛ አይደለም የገጠመኝ። እውነት እላቸዋለሁ። እኔ ለነገሩ ተስፋዬ እግዚአብሔር ላይ ስላለ ነው መሰለኝ። ምንም እኮ የለኝም። ሰውም አላስቸግርም። እንዲህ ሰው እንዲህ በስራ እየተወጠረ ና እና ውሰደኝ ለምን እለዋለሁ? አላነብም እንዴ መጽሐፌ? እውነቴን እኮ ነው የምላችሁ። እኔ እንደ ኢትዮጵያ ዝም ብሎ ከሻይ ቤት ሻይ ቤት እንዲያዞረኝ ከሆነ የፈለኩት አላገኝም። ያንን አገኛችሁ። ግን ደግ ወሬ አያወሩም። ለምንድን ነው ደግ የማይወራው? ሰው ደግ ነው። በቃ ሰው ጥሩ ነው። Okay፣ ሰው ጥሩ አይደለም? ታዲያ ጥሩ መሆን ይጀምራል አይመስላችሁ? በእኛ ለምን ጥሩ መሆን አይጀምርም? ሰው የሁለት ቀን ነው አይደል? እኛ ለምን የዘላለም አንሆንም? እስኪ አሜን በሉ። ያ እኛ እኔ በቃ ይሄ friendship ኡ fake ነው ምናምን ተባለ አይደል? ለምን እኛ original አናደርገው? እኛ እናድርገው በቃ። ሃሌሉያ። ህብረት የለም ምናምን ምናምን ይተባላል። ለምን እኛ አንጀምርም ህብረት? ለምን initiative ን አንወስድም? ለምን ስልክ መደወል አንጀምርም? ለምን አንገናኝም? ለምን አብረን አንጸልይም? ስለዚህ ራሳችን በራሳችን እየተዳከምን ነው። ገብቷችኋል? በሀገሩ የምናሳብበው አይደለም፣ አገሩ አይደለም። ይሄ ሀገር እኔ እንዳየሁት እንኳን የተባረከ የተረገመ ሰው በሰላም የሚኖርበት ሀገር ነው። እኔ ያየሁት እውነት እንኳን እናንተ በክርስቶስ የተባረካችሁ ቀርታችሁ ክፉ የምትሉ ሰው ስነ ስርዓቱን ሰጥ ለጥ ብሎ እየሰራ እየበላ እየጠጣ እዛ ቤተሰቦቹን እየረዳ የሚኖርበት ሀገር ነው ያየሁት። እዚህ ሀገሩ አይደለም ማለት ነው። ችግሩ ያለው ሰው ላይ ነው። ሰው ደግሞ ሌላ ማርስ የምትወስዱት ያንኑ ነው ይዞ የሚሄደው ዛሬ ካልጣለ በስተቀር። እና ከመሬት ተነስቶ እንዴት ሰው ተስፋ ይቆርጣል? ከመሬት ተነስቶ በቃ ሁሉ አለው፣ እየሰራ ነው፣ ጥሩ ገንዘብ ነው የሚያገኘው፣ ይበላል፣ ይጠጣል፣ ጓደኞች አሉት፣ የሚጸልይበት ህብረት አለው ስትሉት የሞተ ወሬ ያወራቸዋል። እንደዚህ የሚያዳክም ጌታ ይገስጸው። እስኪ አሜን በሉ። እና ያንን እንጠጣ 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 እንጠጣና እቤት አምጠን ነው የምንገባው። እና የኛ መረጃ የሌላቸው ቤተሰቦቻችን በእኛ ይጨነቃሉ። ምን ሆኖ ነው? ተባረረ እንዴ? What's wrong, honey? ምን አልሽኝ? ገብቷችኋል? ይዘነው እንመጣለን። የተጋትነውን ክፉ ነገር እቤት ድረስ ይዘነው እንመጣለን። በእኛ ላይ አይሰራም። እኛ ሰማይ ነው ያለነው። ኢየሱስ ጌታ ነው። እኛ ሰማይ ነው ያለነው። ስለዚህ ሰማይ በእኛ ላይ አይደፋም።
አሜን።
ስራ ላይኖር ይችላል፣ ነገ ይኖራል። አያችሁ፣ ከስራችሁ ለምሳሌ ለአንድ ሳምንት ዞር አላችሁ አይደል? አትሞቱም። ግን ምን እግዚአብሔር እድል እንደሰጣችሁ ታውቃላችሁ? Busy ነኝ እያላችሁ ያልጸለያችሁበትን፣ busy ነኝ እያላችሁ ያላነበባችሁበትን ያንን እድል ሰጣችሁ። እንዴ ተመስገን ጌታ ሆይ፣ አሁን ቶሎ ስራ ከመጀመሬ በፊት ከፍ ያለ ስራ እንዳዘጋጀልኝ ገብቶኛል። ያ ደግሞ የበለጠ busy ሊያደርገኝ እንደሚችል እረዳለሁ። አሁን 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 ቶሎ አንደኛ ጴጥሮስ፣ የሐዋርያት ስራ፣ መጸለይ፣ መንበርከክ፣ ለቅዱሳን ያልጎበኘነውን መጎብኘት፣ የወለደ ምን ያደርጋል? በቃ ኢየሱስ ጌታ ነው። ከዛ ይደወላል እና ሲደወል ትናደዳላችሁ። እንትና ቀርታኝ ነበር እሷን ሳልጠይቃት እንደው አያችሁ፣ ተጠቀማችሁበት ማለት። በነገራችን ላይ እግዚአብሔር ስንፍናን እራሱ አያባክንም፣ ይጠቀማል። ስንፍና፣ የሰዎችን ክፉ ባህሪ እግዚአብሔር አያባክነውም፣ ለራሱ ይጠቀምበታል። ስለዚህ የእግዚአብሔር ባህሪ ነው ሊኖረን የሚገባው። አንድ ነገር በእኛ happen ሲያደርግ ሞትን ከምንል ይልቅ እንጠቀምበት። አሜን ነው። ክብር ጌታ ነው። እዚህ በዚህ ማለዳ ምን አልኳችሁ? ርስት አላችሁ፣ ርስት አላችሁ፣ ሰማያዊ ርስት። ደግሞ በእግዚአብሔር ታውቃችሁ፣ በመንፈስ ቅዱስ የተለያችሁ የተቀደሳችሁ ናችሁ። እናንተ ለጽድቅ ነው የተለያችሁት። ክፉ ተራ የላችሁ የላችሁ። አድመኝነት ውስጥ የላችሁ የላችሁ። ደግነት ውስጥ ነው የእናንተ ቀያችሁ ደግነት ነው። አሜን። ልባችሁ ደግነት ውስጥ ነው። እናንተ የክርስቶስ እውነተኛ ታዛዦች ናችሁ። ሃሌሉያ።
አሜን።
ለሰይጣን የታዘዝንበትን ዘመን በክርስቶስ በመታዘዝ እንበቀላለን። ኢየሱስ ጌታ ነው።
አሜን።
ደግሞ ርስት ባይኖረን፣ ርስት በምድር የምናሳየው ባይኖረን፣ ዘላለማዊ ርስት አለን ይጠብቃል። አሁን የምናልፍበት የህይወታችን ውጣ ውረድ ሊያበራን የመጣ፣ ሞገስ ሊጨምርልን የመጣ፣ ክብር ሊጨምርልን የመጣ ኢየሱስ ጌታ ነው።